የተባበሩት መንግስታት ድርጅት እስከ 2030 ዘላቂ የልማት ግቦችን ለማሳካት የተለያዩ ስራዎችን እየሰራ ይገኛል። የአካባቢ ጥበቃ ከያዛቸው ግቦች መካከል አንዱ ነው። ለዚህ መሰረቱ ደግሞ ኢትዮጵያ እየተገበረች ያለው የአረንጓዴ አሻራ መርሃ ግብር ነው።
የ2030 የተባበሩ መንግስታት የልማት ግቦችን ካየን እነዚህን ግቦች ለማሳካት የደን ልማት በጣም አስፈላጊ ነው። የአፍሪካ ሀገሮች በ2030 100 ሚሊዮን ሄክታር መሬት ለማዳን ግብ ጥለው እየተንቀሳቀሱ ነው። ከዛ ውስጥ 22 ሚሊዮኑ የኢትዮጵያ ነው። 22% ማለት ነው። የአፍሪካን የተራቆተ መሬት ለማዳን ከተጣለው ግብ በ2030 ይሄ ያለ አረንጓዴ አሻራ አይሳካም።
በ4 ዓመታት ውስጥ 20 ቢሊዮን ችግኞችን ለመትከል አቅዳ የጀመረችው ኢትዮጵያ በ3 ዓመታት ውስጥ ወደ 18 ቢሊዮን ችግኞችን መትከል ችላለች። የተራቆቱ የኢትዮጵያ መሬቶችም በዛፍ መሸፈን ጀምረዋል።
ደን በየአመቱ እየቀነሰ የመጣበት ምጣኔ በጣም በፍጥነት ነበር መጥቶ 3 እና 4% ደርሶ የነበረው የኢትዮጵያ ደን። ከዛ ነው ተመልሰን አሁን ወደ ኋላ እስከ 20% የሚሆን ደን ሽፋን ውስጥ ለመምጣት የቻልነው። እዚህ ጋር መታወቅ ያለበት ደን ሲቆረጥ እና ሲጠፋ ሲመነምን የሚሄድበት ፍጥነትና ተተክሎ ወይም ተጠብቆ ወደ ኋላ የሚመለስበት ፍጥነት እኩል አይደለም። በአንድ አመት የጠፋን ደን በ5 አመት በ10 አመት መመለስ ከባድ ነው።
ባለፉት 3 ዓመታት በመላ ሀገሪቱ የተተከሉ ችግኞች የፍራፍሬ፣ የደንና የተለያዩ ጥቅም የሚሰጡ ዛፎች ናቸው። ባለፈው ዓመት በተለያዩ አካባቢዎች የተከሰተው ድርቅ ያሳደረው ተጽዕኖ እንዳለ ሆኖ አጠቃላይ የጽድቀት መጠኑ የተሻለ መሆኑ ይነሳል።
ያለፉት 3 አመታት አማካይ 80% በላይ መጽደቁን ነው የሚያሳየው። ይሄ ማለት ቦታው ታይቶ ለአካባቢው የሚመች በአካባቢው ሊጸድቅ የሚችል አይነት ችግኝ መተከሉን ነው የሚያሳየው። ቀጥሎ ያለውን ክፍተት ሊሞላ የሚችለው የእንክብካቤ የአየር ሁኔታ ቢስተካከል ከፍ ሊል ይችላል የሚለውን ታሳቢ ተደርጎ፣ ስለዚህ ታሳቢ ተደርጎ እየተሰራ መሆኑን ነው የሚያሳየው።
ለስርዓተ ምህዳር አገልግሎት ለስርዓተ ምህዳር መጠበቅ የሚተከል ችግኝና ለኢኮኖሚ አገልግሎት የሚውል ችግኝ ይለያያሉ። ስለዚህ ይሄ ደግሞ የባለሙያ ክትትል የባለሙያ ምክር ያስፈልጋል ማለት ነው። ችግኞች በሚስማማቸው ቦታ መተከል አለባቸው። የቆላው ደጋ ላይ አይተከልም፣ የደጋውን ቆላ ላይ አንተክልም። ስለዚህ እያደረግን ያለነው ሁሉም ችግኞች በሚስማማ ቦታ፣ ሁሉም ችግኞች ደግሞ ለታለማላቸው ዓላማ እንዲውሉ በማድረግ ነው። ስለዚህ ይሄ ከአመት አመት ይሄ መጣጣም ከአመት አመት እየተሻሻለ ነው ያለው። አረንጓዴ አሻራ ሲጀመር የዛሬ 4 አመትና ዛሬ ያለውን ስናይ በጣም ከፍተኛ ልዩነት አለ። በህብረተሰቡ ዘንድ ከፍተኛ ግንዛቤ ተፈጥሯል።
ችግኞች የተሻለ የጽድቀት መጠን እንዲኖራቸው ከዘር መረጣ ጀምሮ ጥንቃቄ ይፈልጋሉ። የተተከሉ ችግኞችም ያልተቋረጠ እንክብካቤ ሊደረግላቸው እንደሚገባ ባለሙያዎች ያነሳሉ። ከተተከሉ ችግኞችና በአጠቃላይ ከደን ልማቱ የአካባቢው ማህበረሰብ ተጠቃሚ ማድረግ አንዱ የመንከባከቢያ መንገድ እንደሆነ ባለሙያዎች ይጠቁማሉ።
እንኳን ተከልኩ ይሄን በመትከሌ እንዲያገኘው የሚል ማህበረሰብ መፍጠር መቻል አለብን። So የተጠቃሚነት ሁኔታ ካለ የተተከለን የሚያጠፋ ማንም ሰው አይኖርም። So ከዚህ በፊት እንደ ኢትዮጵያ ትኩረት አድርገን ለብዙ ዘመናት ስንሰራ የነበር ነው ጥበቃን ነው። እንዳልሽውም የተተከለውን በዘበኛ መጠበቅን ብቻ ሳይሆን አጠቃላይ ስትራቴጂያችን ራሱ የኢትዮጵያ ደን አዋጁ በእርግጥ የኢትዮጵያ ደን ልማት ጥበቃና እንክብካቤ ነው የሚለው፣ አጠቃቀምን target አድርገን መሄድ ያለብን ነው። ከዚህ በኋላ ያለው እንደ ስትራቴጂም ተይዞ ያለው መወሰድም ያለበት በደን ልማቱ የምንሰራቸው ስራዎች ተጠቃሚነትን ያረጋገጡ፣ ማንም ሰው በደኑ መኖር የሚጎዳ ሰው፣ ማንም ማህበረሰብ፣ የትኛውም የማህበረሰብ ክፍል ደኑ እዛ አካባቢ በመኖሩ መሰረተ ልማትን ማጣት ሳይሆን ደኑ በመኖሩ የሚያገኛቸው መሰረተ ልማቶች እየጨመሩ ከመጡ፣ ከደኑ የሚጠቀማቸው ጥቅሞች እየተሻሉ ከመጡ ምናልባትም ትከል ብለን መንገርም ጠብቅ ብለን መንገርም ላያስፈልግ ይችላል ማለት ነው። አንዳንድ ጊዜ የተተከሉ ችግኞች የሚጠፉትም የሚፈለገው ውጤት የማይመጣውም በሚፈለገው ልክ ካለመጠቀም የሚመነጭ ስለሆነ ተጠቃሚነትን እያረጋገጠ መሄድ ነው።
ኢትዮጵያ በዚህኛው ዓመት በአረንጓዴ አሻራ መርሃ ግብር 6 ቢሊዮን ችግኞችን ትተክላለች።